ሰላም YD Tube ተከታታዮች፣ እንዴት ናችሁ? ዛሬ አስገራሚ ነገር ይዤላችሁ ቀርቤያለሁ። ፌስቡክ account password ኣችሁ ከተረሳ ይህን ቪዲዮ በማየት ብቻ ማግኘት ትችላላችሁ። ወደ ቪዲዮ ከመግባታችን በፊት subscribe ማድረጉን እንዳይረሱ፣ ደወል ምልክቷን የሚጫኗት። ቪዲዮ ከተመቻችሁ like ማድረግ እንዳይዘነጉ። ወደ ቪዲዮአችን እናልፋለን። እሺ፣ ወደ ቪዲዮአችን ስናልፍ ያው password ኡን ልንረሳም እንችላለን ወይም password ለመቀየር አስበን እምቢ ካለን password ኣችን ከተረሳ በጣም ቀላል መንገድ ነው ማሳያችሁ። ይኸው password ለመቀየር አስባችሁ ነገር ግን password ኣችሁን ከረሳችሁት በጣም ቀላል መንገድ አሳያችኋለሁ። ወደ ቪዲዮአችን እንሄዳለን። ከዛ መጀመሪያ ወደ setting እንገባለን። ከላይ notification ሊመጣችሁ ይችላል፣ ወይም ከታች ባለው setting app setting ጓ ላይ ትገባላችሁ። Setting ላይ ስትገቡ application and notification የሚል አለ፣ ወይም apps and notification፣ እሷን ትነካላችሁ። ከነካችሁ በኋላ app info አለ። እሷን ከነካችሁ በኋላ ብዙ አማራጮች ይመጣሉ። እናንተ ግን Facebook Lite ልትሆን ትችላለች፣ Facebook app ልትሆን ትችላለች። እሷን አንዴ ትነካላችሁ። ከዛ uninstall እና force stop የሚል አለ። Force stop የምትለውን ትነኩና cancel OK የሚለው አማራጭ ይመጣል። ከዛ OK ብላችሁ ወደ ዋና home screen ኑ ትገባላችሁ። ከዛ ወደ Gmail app እንገባለን። እሷን አንዴ ስንጭናት እንደዚህ ትመጣለች። ከዛ በኋላ ላይ የምትታየው icon አለች አይደል? እዛ ላይ ያለችውን እሷን አንዴ ስትጭኑ እንደዚህ ይመጣላችኋል። ስለዚህ ከዛ የእናንተ ኢሜል አለ፣ manage your Google account የሚሏን እሷን አንዴ click ታደርጋላችሁ። ከዛ ብዙ አማራጭ ይመጣል። Home፣ personal information፣ data፣ personality ከሚለው security የሚለውን ትጭናላችሁ። ከዛ ብዙ አማራጭ አለ። ከዛ ወደ ታች ትሄዱና password manager የምትለው አለች። እሷን አንዴ click ታደርጋላችሁ። በጣም ቀላል መንገድ ነው። እሷን ብቻ በመንካት password ማግኘት ትችላላችሁ። እሷን አንዴ click ስታደርጉ ብዙ አሁን ቴሌግራም ሊሆን ይችላል፣ አማዞን፣ ብዙ ነገሮች አሉ። ከዛ ወደ facebook.com የሚለውን እሷን አንዴ ስትነኩ password ሙሉ በሙሉ እንደዚህ ይመጣላችኋል። በጣም ቀላልና ቀላል መንገድ ነው እና በዚህ ቀላል መንገድ ማወቅ እንችላለን። ሌላ መንገድም ካለ እናሳያችኋለን። ቪዲዮ ከተመቻችሁ subscribe ማድረግ እንዳይረሱ። አዳዲስ አስገራሚ ቪዲዮችን ይዘንላችሁ እንቀርባለን። ዋይዲ።